መጽሐፈ መቃብያን ካልዕ ምዕራፍ 8። በልቡና ተንኮልና በትዕቢትም ጸንቶ ኖረ። በመንግሥቱም ዳንኤል እንዳየው ብረት ጽኑ ተብሏልና በዙሪያው ያሉ የአሕዛብ አገሮችን ዞረ። በክፋትና በስንፍናው ሁሉ ሰውንም በማወክ ጸንቶ ይኖራል። ቀድሞም የተናገርነውን ፈጽሞ ያጠፋል፣ የሰውንም ገንዘብ ይበላል። ክሳደ ልቡናውን እንዳጸና እንደ አባቱ እንደ ዲያብሎስ ለክፋት የተጋ ነውና የቀረውንም በሰራዊቱ ያጠፋል። ዘመኔ እንደ ሰማይ ዘመን ሆነ ይላል እንጂ ፈጣሪው እንደሆነ እግዚአብሔርን አያውቀውም። በልቡናውም ፀሐይ ከሱ እንዲገኝ ያስባል። በኃይል ይነሳል። በነገደ ዛብሎን ዕጣ ሰፍሮ በመቄዶንያ ሰልፍ ይጀምራል። ከሰማርያም ምግቡን ይቀበላል። ከሰማርያም እጅ መንሻን ይሰጡታል። በዘላኖች አውራጃ ይሰፍራል፣ እስከ ሲዶናም ይደርሳል። በአካይያም ግብር ይጥላል። እስከ ፈሳሹ ባሕርም ድረስ ክሳደ ልቡናውን ከፍ ከፍ ያደርጋል። ተመልሶም እስከ ህንደኬ ባሕር ድረስ መልእክተኞችን ይልካል። እንደዚሁም ክሳደ ልቡናውን እስከ ሰማይ ድረስ ከፍ ከፍ ያደርጋል። በመታበይና በክፋት ጸንቶ ይኖራል እንጂ ራሱን ማዋረድ የለውም። ጎዳናውም ወደ ጨለማና ወደ ዲጥ፣ ወደ ወንጀልና ወደ መታበይም፣ ደም ወደ ማፍሰስና ወደ መከራም ነው። ሥራውም ሁሉ እግዚአብሔር የሚጠላው ነው። የቅሚያና የክፋት የኀጢአት መምህር ዲያብሎስ እንዳስተማረው ያደርጋል። እናቱና አባቱ የሞቱበትን ልጅ ያስጮኻል፣ ለድሃውም አይራራም። የአሕዛብንም ነገሥታት በሥልጣኑ ድል ነስቶ አጠፋቸው። የጠላቶች አለቆችንም ገዛ፣ ብዙ አሕዛብንም ገዛ። እንደ ወደደም አስገበራቸው። ቢያጠፋም አልተወም። ከተርሴስ ባሕር ጀምሮ እስከ ኢያሪኮ ባሕር ድረስ ያልነጠቀው ሰው የለም። ለጣዖት ይሰግድ ነበር። ሙቶ ያደረውን ደሙን፣ ሰይፍ ንሮ የቆረጠውን፣ ለጣዖቶችም የተሰዋውን ይበላ ነበር። ሥራው ሁሉ ያለ ፍርድ ነው እንጂ ፍርድ የለውም። ከሥልጣኑ በታች ያሉ አሕዛብን የሚያስደነግጥ ሆኗልና እንደወደደ ግብርን ያስገብራቸው ነበር። በፊቱ የወደደውን ሁሉ ያደርጋልና በፊቱ እግዚአብሔርን መፍራት የለም። በፈጠረው በእግዚአብሔርም ፊት በተንኮል ይኖራል። እንደ ፈጣሪው አላደረገውም። ተቆጥቶም በያዘው ጊዜ በባልንጀራው ላይ ክፉ ነገርን እንዳደረገ እግዚአብሔርም ፍዳውን ይከፍለዋል። እግዚአብሔር ከዚህ ዓለም ስም አጠራራቸውን አጠፋ ዘንድ በትእዛዜ የማይኖሩ ኃጢአተኞች ሰዎችን እኔ ተበቅዬ አጠፋቸዋለሁ ብሏልና ከሱ አስቀድሞ የነበሩ ሰዎችን እንዳጠፋቸው በሚያጠፋበት ጊዜ ተበቅሎ ያጠፋዋል። ክፉ ሰዎችም ክፉ ነገር እንዳደርጉ ፍዳቸውን፣ ክፉ ሰዎችም ክፉ ነገርን እንዳደረጉ ፍዳቸውን ይቀበላሉ። በጎ ሥራ የሚሰሩ ሰዎችን ግን ከእግዚአብሔር ታዛ በጎ ሥራ ትከተላቸዋለች። ኢያሱ አምስቱ የከነዓን ነገሥታትን በአንዲት ቀን በዋሻ እንዳጠፋቸው ሰራዊቶቻቸውንም ያጠፋቸው ዘንድ በጸሎቱ ፀሐይን በገባዖን እንዳቆመ የኤዌዎንና የከናኔዎንን የፌርዜዎንንና የኬጤዎንን የኢያቡሴዎንንም ሰራዊት እስኪያጠፋቸው ድረስ ፀሐይ በሰማይ መካከል ቆሟልና በአንድ ጊዜ 20,000 ያህል ሰውም እንደገደለ እነሳቸውንም እንደገደላቸው እግር ካንገትም አድርጎ እንዳሰራቸው በዋሻም በጦር እንደገደላቸው ደንጊያም እንደገጠመባቸው በክፉ ሥራቸው እግዚአብሔርን የሚያሳዝኑ ሰዎችን ሁሉ እንደዚህ ያለ መከራ ያገኛቸዋል።